بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده وعلى آله وصحبه، أما بعد. السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 34 የቃል በቃል ተፍሲር። ዛሬ አዲስ ባብ ነው። 24ኛው ባብ باب ما جاء في السحر ነው የሚለው። ባቡ ምዕራፍ ነው። ما جاء የመጣ፣ في السحر ሲሕርን ድግምትን በተመለከተ የምንማማርበት ባብ ነው። ባቡ ምዕራፍ ነው። ما جاء የመጣ፣ ከቁርአንና ከሐዲስ የመጡ መረጃዎች፣ في السحر ድግምትን ሲሕርን በተመለከተ ከቁርአንና ከሐዲስ የመጡ መረጃዎችን የምንማማርበት ባብ ነው ማለት ነው። ምዕራፍ ነው። وقول الله تعالى፣ وقول ንግግር ነው። الله የአላህ ንግግር ነው። تعالى ከፍ ያለው ጌታችን የአላህ سبحانه وتعالى ንግግር ነው። አላህ በቁርአኑ እንዲህ አለ፣ ولقد علموا لمن اشتراه ما له في الآخرة من خلاق። ولقد በእርግጥም አለ፣ علموا አውቀዋል አለ፣ علموا አውቀዋል፣ لمن اشتراه የገዛው የተማረው ሰው ማለት ነው። የገዛ የተማረ ሰው በእርግጥም አውቀዋል ما እንደሌለው፣ له ለሱ እንደሌለው አውቋል። في الآخرة በአኺራ፣ من خلاق እጣ እንደሌለው፣ ምንም እጣ እንደሌለው በእርግጥም አውቀዋል። ምን ያሉ? ድግምትን ሲሕርን የተማሩ የገበዩ ማለት ነው። እንግዲህ የሆነ ነገር የሆነን ሰው ለመጉዳት፣ የሆነ ነገር ለማድረግ፣ ድግምት ለማሰራት ብር ከፍለው ነው አይደለ? የገበዩ ማለት ነው። እና እነዛ የገበዩ ሰዎች፣ የተማሩ ሰዎች፣ እንዲሁም እነዛ የሚያስተምሩ ሰዎችም የሚሰሩ ሰዎችም ምንም እጣ እንደሌላቸው በአኼራ ማለት ነው። በእርግጥም አውቀዋል እጣ እንደሌላቸው። እንግዲህ ነገ ሙዕሚኖች በአኼራ የሚያገኙትን እጣ እነሱ አያገኙም ማለት ነው። እንግዲህ ብዙ እጣ አለ። ነገ በአኼራ ጀነት አለ፣ አላህ ማየት አለ። ይህ ሁሉ እነሱ ምንም እጣ የላቸውም ማለት ነው። ድርሻ የላቸውም እያለ ነው አላህ። ያው ከቅጣት ቅጣት እንጂ ሌላ ድርሻ የላቸውም። አላህ ይጠብቀን። ስለዚህ ولقد በእርግጥም علموا አውቀዋል፣ لمن اشتراه የገዛ የገበየ የተማረ ማለት ነው። ድግምትን ሲሕርን ما እንደሌለው፣ له ለሱ እንደሌለው፣ في الآخرة በአኺራ፣ من ከ خلاق ከእጣ ማለት ነው። ምንም እንደሌለው በእርግጥም አውቀዋል፣ እጣ እንደሌላቸው አውቀዋል አለ አላህ سبحانه وتعالى በሱረቱል በቀራ 102 ላይ ማለት ነው። እና እጣ የላቸውም፣ ምንም እጣ የላቸውም ከአኼራ እነዚህ ድግምትን የሚማሩ ሰዎች ማለት ነው። እንዲሁም ድግምትን የሚገበያዩ ማለት ነው። የሚገበዩ፣ ሰውን ለመጉዳት የሚያሰሩ የሚሰሩትም ማለት ነው። እንግዲህ እዛ ያው ሱረቱል በቀራ ላይ ታገኙታላችሁ። እዛ ቂሷው ረጅም ነው። ነቢዩላህ ሱለይማን በተላኩበት ዘመን ማለት ነው። በዛን ጊዜ እንግዲህ በጣም ጥንቁልና ሲህር ማስተማር መማር ማስተማር በጣም የተስፋፋ ነበር ማለት ነው ይላሉ። እና በዛን ሰዓት ያው እነዚህ አይሁዶችን እየወቀሰ ነው። ዝሮ ዝሮ አይሁዳዎችን እየወቀሰ ነው አላህ ሱብሓነሁ ወተዓላ። እንግዲህ አላህ መልእክተኛ ልኮላቸው እነሱ ግን ያው ሐቅን አሻፈረኝ ብለው በጥንቁልና በሲህር ያምኑ ነበር ማለት ነው። የአላህ ሱብሓነሁ ወተዓላ ሸሪዓ ድንጋጌ ትተው በድግምት በሲሕር ያምኑ ነበር ማለት ነው። እና ይማሩ ያስተምሩ ነበር። እና እነሱ ነው ولقد በእርግጥም علموا አውቀዋል አለ፣ لمن اشتراه የገበየው የተማረው በእርግጥም አውቋል ما እንደሌለው له ለሱ في الآخرة በአኺራ من خلاق ከእጣ እንደሌለው፣ ምንም እጣ እንደሌለው በአኺራ አውቀዋል አለ። ምንም እጣ የላቸውም። وقوله አሁንም የአላህ ንግግር ነው። يؤمنون بالجبت والطاغوت ይላል። يؤمنون ያምናሉ፣ بالجبت በጅብት በሲሕር ማለት ነው። والطاغوت በጣጉት በሸይጣን ያምናሉ አለ አላህ ሱብሓነሁ ወተዓላ። ይሄ በባለፈው ከዚህ በላይ ባለው ባብ ተማምረናል ባለፈ ማለት ነው። ሱረቱ ኒሳ አንቀጽ 51 ላይ ምንድን ነበር የሚለው ቁርአን አንቀጹ?
ألم تر إلى الذين أوتوا የሚለው ألم تر አላየህምን يا ሙሐመድ እያላቸው ነው። ألم تر አላየህምን إلى الذين ወደ እነዚያ أوتوا ወደ ተሰጡት نصيبا ድርሻን من الكتاب ከኪታብ የተሰጡት ማለት ነው። አይሁዳና ነሷራዎች ማለት ነው። ወደ እነሱ አላየህም አልተመለከትክምን? يؤمنون ያምናሉ አለ بالجبت በጅብት በሲሕር ማለት ነው። والطاغوت በጣጉት በሸይጣን ያምናሉ። እንግዲህ አላህ سبحانه وتعالى ተውራትና ኢንጂልን አውርዶላቸው እነሱ ግን በጣጉት ያምናሉ፣ እንዲሁም በሲሕር ያምናሉ አለ አላህ سبحانه وتعالى። አይሁድና ነሷራዎች እንግዲህ በዚህ ተግባር የታወቁ ናቸው ማለት ነው። እሺ قال አለ ዑመር፣ ዑመር ማለት ነው ዑመር ኢብኑ ኸጣብ رضي الله عنه አላህ ይውደድላቸው። ምን አሉ? الجبت ጅብት ብሎ ማለት አሉ። እዚህ ጋር ይሄን ቁርአን አንቀጽ ሲያብራሩ الجبت ጅብት ማለት السحر ሲሕር ነው አሉ። ሲሕር ነው። ሲሕር እንግዲህ يعني ድብቅ የሆነ ነገር سحر يعني ሲሕር በቋንቋ ደረጃ ሲታይ ሲሕር ማለት يعني ድብቅ የሆነ ማለት ነው። እንግዲህ ያንን ሰው ለመጉዳት በድብቅ ነው የሚሰሩት አይደለም። እና ሲያብራሩት ጅብት ብሎ ማለት አሉ السحر ሲሕር ነው አሉ ዑመር። والطاغوت ጣጉት ብሎ ማለት ደግሞ الشيطان ሸይጣን ነው አሉ። ሸይጣን ነው አሉ። ይህን ቁርአን ሲፈስሩት ማለት ነው። وقال አሉ جابر ጃቢር እንዲህ አሉ الطواغيت ጠዋጊት ብሎ ማለት አሉ كهان ጠንቋዮች ማለት ነው። ጠዋጊት ብሎ ማለት እንግዲህ كهان ጠንቋዮች ማለት ነው። እዚህ ላይ የጣጉት ብዙ ቁጥር ነው ማለት ነው። ጣጉት ከሆነ አንድ ማለት ነው። ጠዋጊት ከሆነ ደግሞ ብዙ ቁጥርን ይይዛል ማለት ነው። ጠዋጊት ማለት ብዙ ቁጥር፣ የጣጉት ብዙ ቁጥር ማለት ነው። ጣጉት ከሆነ አንድን ብቻ ነው የሚይዘው። ጠዋጊት ከሆነ ደግሞ ብዙ ማለት ነው፣ ብዙ ቁጥር እና ጠዋጊቱ ጠዋጊት ብሎ ማለት كهان ጠንቋዮች ማለት ነው አሉ። كان ነበር አሉ። كان ነበር ينزل ይወርድ ነበር عليهم በእነሱ ላይ الشيطان ሸይጣን ይወርድ ነበረ። يعني ወህይ ይዞ ማለት ከሰማይ ወሬ ሰርቆ ማለት ነው። ያ ወሬ ሰራቂ ባለፈም ተማምረናል፣ ከላይ ባሳለፍ ነው። ወሬ ሰራቂ ከሰማይ ወሬ ሰርቀው አንዱ ባንዱ ላይ አንዱ ባንዱ ላይ ተነባብረው ይወጡና ከዛ ያችን ወሬ የሰረቋትን ወደ ታይ ጠንቋይ መላስ ላይ ይጥሏታል ማለት ነው። እና ያ ነው كان ነበር ينزل ይወርድ ነበር عليهم በእነሱ ላይ الشيطان ሸይጣን ይወርድ ነበረ። يعني ያወርድላቸው ነበር ወሬን ሰርቆ ማለት ነው። في كل በሁሉም حي በሁሉም ቀበሌ ማለት ነው። በሁሉም ጎሳ حي ማለት ጎሳ፣ በሁሉም ጎሳ واحد አንድ ነበር። يعني አንዳንድ ጠንቋይ እያስቀምጡ ነበር። ይሄ ማለት يعني በጅህልና ዘመን ነቢ عليه الصلاة والسلام ከመላካቸው በፊት ማለት ነው። ከመላካቸው በፊት ነቢያችን እነዚያው አረቦች በእያንዳንዱ ጎሳ ወይም በእያንዳንዱ ሰፈር በእያንዳንዱ ቀበሌ ምን ያስቀምጡ ነበረ? በእያንዳንዱ ቀቢላ አንዳንድ ጠንቋይ ያስቀምጡ ነበር ማለት ነው። አንዳንድ ጠንቋይ ያስቀምጡ ነበር። طيب كان ነበረ ينزل ይወርድላቸው ነበር عليهم በእነሱ ላይ الشيطان ሸይጣን ይወርድላቸው ነበር። ያቺ ወሬ ሰርቆ ያመጣላቸው ነበር ማለት ነው። في كل በእያንዳንዱ ማለት ነው حي ጎሳ በእያንዳንዱ ጎሳ በእያንዳንዱ ቀበሌ واحد አንዳንድ ነበረ፣ አንዳንድ ጠንቋይ ያስቀምጡ ነበር ማለት ነው። عن ከአቢ ሁረይራ ከአቢ ሁረይራ ነው رضي الله عنه አላህ ይውደድላቸው። أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን قال አሉ። ምን አሉ ነቢያችን? اجتنبوا اجتنبوا عفوا اجتنبوا እራቁ አሉ፣ ተጠንቀቁ አሉ። السبع ሰባትን الموبقات ሰባት አጥፊ ነገራቶችን ተጠንቀቁ አሉ። ሰባት አጥፊ ነገራቶችን ተጠንቀቁ አሉ። ከዛም قالوا አሉ ሶሓባዎች يا رسول الله አንቱ የአላህ መልእክተኛ ሆይ አሉ። وما هن እነሱ እነማን ናቸው? እነዚህ ሰባት አጥፊ ነገሮች ምንድን ናቸው? እነዚህ ሰባት ወንጀሎች ከባባድ የሆኑ ማለት ነው አጥፊ የሆኑ ወንጀሎች ምንድን ናቸው ብለው ጠየቁ። وما هن እነሱ እነማን ናቸው እነዚህ ሰባት አጥፊ ነገራቶች ብለው ጠየቁ። ከዛም قال አሉ ነቢያችን الشرك ሽርክ ነው አሉ። አንደኛው እንግዲህ الشرك بالله በአላህ ላይ ማጋራት ነው አሉ። ይሄ ነው እንግዲህ አንደኛው አጥፊ ከባድ የሆነ ወንጀል፣ አጥፊ በጣም ከባድ የሆነ ወንጀል ማለት ነው። ዱንያ አኺራችን የሚያጠፋብን الشرك بالله በአላህ ላይ ማጋራት ነው አሉ። ይህ ማለት ከአላህ ሱብሓነሁ ወተዓላ ውጭ ለሆነ አካል አምልኮን መስጠት ማለት ነው። ይህ ሽርክ ነው ማለት ነው። ከአላህ ሱብሓነሁ ወተዓላ ውጭ ለሆነ አካል አምልኮን ሸርፎ መስጠት፣ ሙሉ ለሙሉ የሚገባው አምልኮት ማነው? አላህ ብቻና ብቻ ነው። እንግዲህ ከነዚህ ከአጥፊ እነዚህ አጥፊ የተባሉት ምን ናቸው? አንደኛው አሽርኩ ቢላሂ በአላህ ላይ ማጋራት አንድ፣ ሁለተኛው ደግሞ ወሲሕሩ ሲሕር ድግምት፣ ድግምት ማሰራትም ሆነ ማረግም ሆነ ማሰራትም ማስደረግም ሆነ እንዲሁም መማርም ሆነ ማለት ነው። ወሲሕሩ ሲሕር ነው፣ ድግምት ነው አሉ። ሁለት በሉ። ወቀትሉ እንዲሁም መግደል፣ አነፍሲ ነፍስን መግደል፣ ነፍስ አንዲት ነፍስ ማጥፋት ሰውን መግደል ማለት ነው። ወቀትሉ መግደል፣ አነፍሲ ነፍስን መግደል ሰውን መግደል ማለት ነው። አለቲ ያቺ ደግሞ ነፍስ ሐረመ እርም ያደረጋት አላሁ አላህ እርም ያደረጋት ኢላ ሲቀር ቢልሐቂ በሐቅ ሲቀር፣ በሐቅ ሲቀር ማለት ነው። ያለ አግባብ አንዲት ነፍስ አትገደልም ማለት ነው። በአግባብ እንጂ ማለት ነው። ቢልሐቅ ያለው በዚህ በአግባብ ሲቀር ማለት ነው። ኢላ ሲቀር ቢልሐቂ በሐቅ ሲቀር በአግባብ ሲቀር ማለት ነው። ያለ አግባብ መገደል የለበትም አንድ ሰው ማንም ይሁን ምንም ካፊርም ይሁን ምንም ይሁን መገደል የለበትም ማለት ነው። አያችሁ እስልምናችን የሚያስተምረን። ስለዚህ ምሳሌ አሁን በሸሪዓ የተደነገገ አለ። ምሳሌ የገደለ ይገደላል። እንዲሁም ደግሞ ያገባ ሆኖ ዝሙት የሰራ ሰው ይገደላል። ሌላው ደግሞ ሙርተድ የሆነ ከእስልምና የወጣ ያፈነገጠ እሱም ይገደላል ማለት ነው። ከዛ ልክ እንዲህ በሸሪዓ የተደነገገባቸው ማለት ነው እንጂ አይገደም። ምሳሌ አሁን እኔ አንድ ሰው ሊገለኝ ከመጣ እከላከላለሁኝ፣ እገላለሁ ማለት ነው። ያኔ ይሄማ ይቻላል ማለት ነው። ሊገልህ ከመጣ ያው ወይ ትገላለህ ወይ ይገልሃል ማለት ነው። ይሄ ይቻላል። ግን ዝም ብለህ ሆን ብለህ ተንስተህ ከመሬት ተንስተህ መግደል አይቻልም ማለት ነው። ጠይብ እሺ፣ ያለ አግባብ አንዲት ነፍስ አትገደልም ማለት ነው። እሺ ወአክሉ መብላት፣ ወአክሉ መብላት፣ ሪባ ሪባን አራጣን መብላት ወለድን መብላት ማለት ነው። ይሄም ነው። ወአክሉ መብላት አሁንም ማሊ ገንዘብ አልየቲም የየቲምን ገንዘብ መብላት። የቲም ማለት አባቱ የሞተበት ለአቅመ አዳም ያልደረሰ ማለት ነው። ከ15 ዓመት በታች የሆነ የቲም ነው የሚባለው አባቱ የሞተበት ማለት ነው። የየቲምን ገንዘብ መብላት ይህም በጣም አጥፊ የሆነ ነው። ወተወሊ መዞር የውመ ቀን አዛሕፊ የጦርነት ቀን ጦርነቱ በተፋፋመ ቀን ማለት ነው። ጦርነቱ በተጋጋመ ቀን መሸሽ ይሄ በጣም ከባድ ነው ማለት ነው። ወተወሊ መዞር ጀርባ መስጠት፣ ጀርባ መስጠት የውመ ቀን አዛሕፊ ጦርነቱ በተፋፋመ ቀን ማለት ነው። ይህ ማለት ሙስሊሞች እዛ ከጠላት ጋር ገጥመው እየተዋጉ ሳለ እሱ ግን እግሬ አውጪ ብሎ ያመለጠ ማለት ነው። መሸሽ ማለት ነው። ይሄ አግባብ አይደለም። እዛው መፋለም አለበት። እሺ ወቀዝፉ እንዲሁም መሳደብ፣ ወቀዝፉ መስደብ፣ አልሙሕሶናቲ ወቀዝፉ ማለት መሳደብ ያኔ ማነወር ማለት ነው። እነሱን መወንጀል በዝሙት ማለት ነው። አልሙሕሶናቲ ጥብቅ የሆኑ ሴቶችን፣ ጥብቅ የሆኑ ሴቶችን ማለት ነው። ንጹህ የሆኑ ሴቶችን እነሱን በዝሙት መጠርጠር፣ መሳደብ ይሄ በጣም ከባድ ነው። ወቀዝፉ መሳደብ ማጉደፍ ማለት ነው። ማጉደፍ ወቀዝፉ መሳደብ ማጉደፍ መወንጀል እነሱን በዝሙት አልሙሕሶናቲ ጥብቅ የሆኑ ሴቶችን አልጋፊላቲ ዝንጉ የሆኑ ሴቶችን ማለት ነው። አልጋፊላቲ ዝንጉ የሆኑ አልሙእሚናቲ አማኝ የሆኑ ሴቶችን ማለት ነው። አማኝ የሆኑ ሴቶችን ዝንጉ የሆኑ ሴቶችን እነሱን ማነወር ማጉደፍ በጣም ከባድ ወንጀል ነው ማለት ነው። ዝም ብለን አንድ ሴት አንቺ ሴት አዳሪ፣ አንቺ እንደዚህ፣ አንቺ እንደዚህ ብለን ማለት የለብንም። መወንጀል የለብንም። ከባድ ነው። ልንጠነቀቅ ይገባል። እነዚህ ሰባቱ በጣም አጥፊ ወንጀል ናቸው ማለት ነው። በጣም አጥፊ ዱንያ አኼራችን የሚያጠፋብን ነው ማለት ነው። ልንጠነቀቅ ይገባል። ስለዚህ እነዚህን ሰባቱን እራቁ አሉ። እንግዲህ ሰባት ብቻ አይደለም ሌላም አለ ማለት ነው። ስለዚህ ይሄ ነው። አኽረጃሁ ዘግበውታል፣ ቡኻሪና ሙስሊም ዘግበውታል። ወዐን ከጁንዱቢን ከጁንዱብ መርፉዕ አድርጎ ያወሩት ነው። ወደ ነቢ ዓለይሂ ሰላቱ ወሰላም አስጠግተው ነቢ ዓለይሂ ሰላቱ ወሰላም ያወሩት ማለት ነው። ይህ ሐዲስ ሰንሰለቱ ነቢ ዓለይሂ ሰላቱ ወሰላም ጋር የደረሰ ማለት ነው። እና ወዐን ከጁንዱቢን ከጁንዱብ መርፉዕን መርፉዕ አድርገው ያወሩት ምናሉ ጁንዱብ? حد الساحر ሐዱ ድንበሩ ቅጣቱ አሉ። ሐዱ ድንበሩ አይ ቅጣቱ ማለት ነው። الساحر የሳሒር የድግምተኛ ቅጣቱ አሉ ضربه መምታት ነው። بالسيف በሰይፍ መምታት ነው አሉ የአላህ መልእክተኛ ነቢ عليه الصلاة والسلام አሉ። ጁንዱብ መርፉዕ አድርጎ ያወሩ ከነቢ عليه الصلاة والسلام ይዘው ማለት ነው። ሐዱ እንግዲህ ድንበሩ የሲሕረኛ የድግምተኛ ሐዱ ድንበሩ ምንድነው? ضربه መምታት ነው። بالسيف በሰይፍ መምታት ነው አሉ። رواه ዘግበውታል። ትርሚዚዩ ትርሚዚ ዘግበውታል። ከዘገቡት በኋላ ምን ብለዋል? وقال ብለዋል። الصحيح ትክክለኛው ይሄ ማለት ነው። ይህ ሐዲስ ትክክለኛው أنه እሱ موقوف መውቁፍ ነው። ነቢ عليه الصلاة والسلام ጋር አልደረሰም። መውቁፍ ማለት ሶሐባ ላይ የቆመ ማለት ነው። ማን ያወራው? ጁንዱብ ብቻ ያወራው ማለት ነው። ጁንዱብ ያወራው ትክክለኛው ጁንዱብ ብቻ ነው ያወራው። ከነቢ عليه الصلاة والسلام ይዞ አይደለም ያወራው ማለት ነው። ጁንዱብ ሶሐባ ናቸው። ስለዚህ ግን የሐዲስ ሰንሰለቱ ነቢ عليه الصلاة والسلام ጋር አልደረሰም። ከነቢ عليه الصلاة والسلام ይዘው አይደለም የሚያወሩት። መውቁፍ ማለት ሶሐባ ላይ የቆመ ሶሐባ ያወራው ማለት ነው። እና ምን ብለዋል ትርሚዚ? وقال ብለዋል الصحيح ትክክለኛው ይሄ ሐዲስ أنه እሱ موقوف መውቁፍ ነው። ትክክለኛው ይሄ መውቁፍ ነው። ነቢ عليه الصلاة والسلام ያሉት አይደለም፣ ጁንዱብ ያሉት ነው። ምን ይሄ ሐዲስ ማለት ነው። ምን የሚለው? حد الساحر ሐዱ ድንበሩ ቅጣቱ الساحر የድግምተኛ የሲሕረኛ ቅጣቱ ضربه መምታት ነው፣ بالسيف በሰይፍ መምታት ነው የሚለው ሐዲስ መውቁፍ ነው። ሶሐባ ላይ የቆመ ነው። ጁንዱብ ብቻ ነው ያወራው ማለት ነው ይላሉ። እሺ፣ وفي الصحيح በሶሒህ ዘገባ ውስጥ እንደተዘገበው አልቡኻሪ ቡኻሪ ሶሒህ በሆነ ዘገባቸው ውስጥ እንደዘገቡት ቡኻሪ عن ከበጃለተ ከበጃላህ ኢብኒ ዓበደህ ነው እዚህ ላይ عن ከበጃለተ ከበጃላህ ኢብኒ ዓበደህ ታብዕይ ናቸው። قال አሉ፣ كتب ጻፈ፣ عمر ዑመር ጻፉ፣ ኢብኑ ኸጣብ ዑመር ኢብኑ ኸጣብ ማለት ነው። እሳቸው በሚያስተዳድሩበት ዘመን ዑመር ኢብኑ ኸጣብ በሚያስተዳድሩበት ዘመን ጻፉ ማለት ነው። ማን ይሄን ሐዲስ የሚያወራው? በጃላህ ኢብኒ ዓብደህ ነው ማለት ነው። ስሙ እዚህ ላይ ግር እንዳይላችሁ። عن ከበጃለተ ከበጃላህ ኢብኒ ዓበደህ قال አሉ፣ كتب ጻፈ፣ عمر ዑመር ጻፈ፣ ኢብኑ ኸጣቢ ዑመር ኢብኑ ኸጣብ رضي الله عنه አላህ ይውደድላቸው ጻፉ። እሳቸው በሚያስተዳድሩበት ዘመን ዑመር በሚያስተዳድሩበት ዘመን ጻፉ ደብዳቤ ማለት ነው። ምን የሚል? أن اقتلوا ግደሉ የሚል፣ كل ሁሉንም ساحر ሁሉንም ሳሒር ጠንቋይ ማለት ነው። ሁሉንም ሳሒር አስማተኛ ማለት ነው። ሁሉንም አስማተኛ ሁሉንም ሳሒር ግደሉ የሚል ደብዳቤ ጻፉ ዑመር ማለት ነው። وساحر ወንድ ድግምተኞች ማለት ነው። እዚህ ላይ ساحر ወንድ ድግምተኞችን፣ وساحرة እንዲሁም ደግሞ ሴት አስማተኞችን ግደሉ የሚል፣ ሁሉንም ወንድ አስማተኛን ሴት አስማተኞችን ግደሉ የሚል ጻፈ ማለት ነው። ማ ዑመር رضي الله عنه ደግሞ ያለሁኝ أن اقتلوا ግደሉ كل ሁሉንም ساحر ወንድ አስማተኞችን ሁሉንም كل ሁሉንም ساحر ሁሉንም ወንድ አስማተኞችን ሳሒሮችን وساحرة እንዲሁም ሁሉንም ሴት አስማተኞችን ግደሉ ብለው ጻፉ ዑመር። ከዛም قال አሉ ማን በጃላህ ማለት ነው። فقتلنا ገደልን አሉ ثلاثة ሶስት سواحر ሶስት አስማተኞችን ሶስት አስማተኛ ሴቶችን ገደልን አሉ ማለት ነው። ማ በጃላህ ማለት ነው። እንግዲህ ዑመር ጻፉ። ከዛም ደግሞ እንግዲህ በጃላህ ታብዕይ ናቸው ማለት ነው። እና ሶስት አስማተኞችን ሶስት ሲሕረኞችን ገደልን አሉ። فقتلنا ገደልን ثلاثة ሶስት سواحر ሶስት አስማተኞችን ሲሕረኞች ገደልን አሉ። وصح እንዲሁም ተረጋግጧል ወይም وصح ተረጋግጧል። عن ከሐፍሷ ከሐፍሷ ማለት ነው። رضي الله عنها አላህ ይውደድላቸው እናታችን ሐፍሷ ከሷም ተረጋግጧል። طيب أنها እሷ ማለት ነው ሐፍሷ أمرت አዘዘች بقتل እንድትገደል جارية ባሪያዋ አገልጋዩዋ ማለት ነው። لها ለሷ አገልጋይ ነበራት። ተዘም سحرتها ሲህር ሰራችባት ማለት ነው። ሐፍሷ ላይ ማለት ነው። የሐፍሷ አገልጋይ ሐፍሷ እናታችን ሐፍሷ ላይ ሲህር ሰራችባት ማለት ነው። سحرتها ሲህር አረገችባት። ከዛም فقتلت ተገደለች ማለት ነው። ሐፍሷ እንድትገደል አዘዘች ባሪያዋ፣ ከዛም ተገደለች ማለት ነው። ይሄው ከእሷም ከእናታችን ሐፍሷም ተገኝቷል ማለት ነው። እንግዲህ በሸሪዓችን ያው ሳሒር ይገደላል ማለት ነው። እንግዲህ وكذلك ልክ እንደዚሁ صح ተረጋግጧል ተገኝቷል ማለት ነው። عن ከጁንዱብ ከጁንዱብ ከላይ እንዳየነው ማለት ነው። حد ساحر ضربه መምታት ነው፣ بالسيف በሰይፍ መቅላት ነው መምታት ነው ብሏል ማለት ነው። ከእሷቸውም ተገኝቷል ማለት ነው። ከጁንዱብም ተረጋግጠዋል ማለት ነው። وكذلك ልክ እንደዚሁ صح ተረጋግጧል ተገኝቷል። عن ከጁንዱቢን ከጁንዱብም ማለት ነው። ጁንዱብም እንግዲህ ከላይ እንዳየነው ማለት ነው። حد ساحر ضربه بالسيف ብለዋል። ከዛም قال አሉ አሕመዱ ኢማሙ አሕመድ እንዲህ አሉ፣ عن ከ ثلاثة ሶስት አሉ ሶስት ሰዎች من أصحاب ሶሓቦች ከሶሓቦች ማለት من ከ أصحاب ሶሓቦች النبي صلى الله عليه وسلم ከነቢ عليه الصلاة والسلام ሶሓቦች ባልደረቦች ሶስት ተገኝተዋል። ሶስት ሰዎች ተገኝተዋል። ምን የሚል? ጠንቋዮችን አስማተኞችን ግደሉ የሚል። እንግዲህ ከላይ ምን አይተናል? ጁንዱብ ግደሉ የሚል ሐዲስ አይተናል ማለት ነው። حد ساحر ضربه بالسيف የሲሕረኛ ወይም የድግምተኛ ሐዱ ቅጣቱ መግደል ነው፣ መቅላት ነው፣ በሰይፍ መቅላት ነው ብሏል። እንዲሁም አሁንም ከእናታችን ሐፍሷ ተገኝቷል ማለት ነው። ባሪያዋ ተገድላለች ማለት ነው። እንዲሁም ዑመር رضي الله عنه እሳቸውም كل ساحر ሁሉንም ሳሂሮች ወንዱንም ሴቱንም ሳሂር የሆኑትን ግደሉ ብለዋል፣ አዘዋል ማለት ነው። ስለዚህ ከሶስቱም ተገኝተዋል። ከነቢ عليه الصلاة والسلام ሶሐባዎች ሶስት ተገኝተዋል ማለት ነው። قال አሉ አሕመዱ ኢማሙ አሕመድ እንዲህ አሉ፣ عن ከ ثلاثة ከሶስት ሰዎች ተገኝቷል። من ከ أصحاب ሶሓቦች ባልደረቦች النبي صلى الله عليه وسلم ከነቢ عليه الصلاة والسلام ሶሓቦች ባልደረቦች ሶስት ተገኝተዋል ማለት ነው። ማን? ጁንዱብ፣ እንዲሁም ደግሞ ዑመር رضي الله عنه፣ እንዲሁም እናታችን ሐፍሷ ማለት ነው። ከነሱ ከሶስቱም ተረጋግጧል ተገኝተዋል ማለት ነው። ምን የሚል? ጠንቋዮችን፣ ሳሒሮችን፣ አስማተኞችን ግደሉ የሚል ማለት ነው። እንግዲህ ከእናታችን ሐፍሷም ሰራተኛው ባሪያዋ ሲህር አርጋባት እንድትገደል አዘዘች ማለት ነው። እናታችን ሐፍሷ ማለት ነው። እንዲሁም ዑመርን በሚያስተዳድሩበት ጊዜ ሁሉም ሳሒር እንዲገደሉ ጽፈዋል ማለት ነው። ከላይ ጁንዱብም ደግሞ የሳሒር ቅጣቱ ምን ብለዋል? ضربه بالسيف በሰይፍ አንገቱን መቅላት ነው፣ በሰይፍ መቅላት ነው ብለዋል። ስለዚህ ያው በሸሪአችን እንግዲህ ጠንቋይ እንደሚገደል ነው ማለት ነው። ይህን ይመስላል ባጭሩ ነው። ኡስታዞቻችን አዳምጡ ማለት ነው። ኡስታዞቻችን በደንብ አዳምጡ፣ ማብራሪያውን በደንብ ስሙ። በደንብ እኔ ቃል በቃሉ ነው እያቀረብኳላችሁ ያሉት። እያያችሁ ነው። ደቂቃው ራሱ በአንዴ እንደሚሄድ ምንም ነገር ሳላደርግ ደቂቃው ይሄድብኛል ማለት ነው። ስለዚህ በደንብ ረጋ ብላችሁ አዳምጡ። ኡስታዞቻችን በደንብ እያዳመጣችሁ ቅሩ ማለት ነው። بارك الله فيكم። ስህተት ካለኝ እያረማችሁኝ ፈጠን ስለምል ያው ልሳሳት እችላለሁ። ንባብ ላይ ተፍሲርም ላይ ልሳሳት እችላለሁ። በ comment እያረማችሁኝ جزاكم الله خيرا። ቪዲዮ like share አድርጉ ከተመቻችሁ።